መጀመሪያ ያው እንግዲህ ሙቀጫ ነው የሚወቅጡት። ወንድማችን ፍስሐ ሞላ ማለት ጌታው እና እመቤት ወደ መድረክ ሂደው ያው ሳንቱ እያለ ስለሆነ ቀጥታ ወንድማችን ጌታው ፍስሐ ሞላ ሄደው ወደ እርሻ ማረስ ነው የተዘጋጀ እንትን ስላለ ቀጥታ ወደ እርሻ ይሄዳል ማለት ነው። ያው እንግዲህ እርሻ ሲታረስ አሁን ደግሞ እህታችን ያው ወንድማችን ሲያርስ እህታችን ታጎለጉላለች። ሞራል የለም። ኧረ ሞራል ስጣቸው። በጣም የሚገርም ነው። እንግዲህ ወንድማችን እና እህታችን ያው ወደፊት እንግዲህ ጎጆ መውጫ እርሻ ካለ እያያችኋቸው ናቸው፣ የተዋጣላቸው ናቸው እና እንዲሰጧቸው ነው። ሲቀጥል አሁን የሚሄዱት ደግሞ ወደ የተዘጋጀ እህል አለ። እህታችን እንግዲህ የሚደረገው ያደረግሽ ወደ ታስገቢያለሽ። እንግዲህ ያው አርሰዋል፣ አጭደዋል። አሁን ደግሞ ወቅተዋል። አሁን ደግሞ የምንሄደው ወደ የተወቀጠውን እህል እህታችን ታነፍስልናለች። ወደ እሷ ነው የምንሄደው። እሺ፣ እናመሰግናለን እህታችን። ያው እንግዲህ በሚገባ አበጥራለች፣ አንፍሳለች። አሁን የምንሄደው ወደ ወፍጮ ነው። ወፍጮ ጋር እንዴት ነው የሚደረገው የሚለውን ነገር ደግሞ እህታችን ያው ታሳየናለች። የተነፈሰውን እህል ወደ ወፍጮ ታመጣልናለች። ተደማመጥ። እንግዲህ ወፍጮ ሲፈጭ እናቶቻችን የሚሉን ነገር አለ። ያንን እያለችልን ነው የምትፈጨው የሚባለው ነገር ዝም ብሎ አይፈጭም።
ልቧት ያለበስማ
ላቦቷን እያበሰላን ነው። ትንሽ
ያው በጣም ብዙ ስለምፈጭ በጣም ምርት በጣም ስለበዛ
ነው የሰራሽ?
በጣም ገባል ወይ በል።
እንደ ደከምሽብኝ አረፍ እያልሽ እስኪ።
መላሙንና አለመላሙን ጠይቀዋለን። እስኪ እንዴት ነው ልሟል አላመም ወንድማችን?
የዛሬው ሸጋ ነው፣ ለየት ያለ ነው። እንዲያው ሰርተዋል እንዴ?
ና ቶሎ ና ና brother።
እሱን እያለች ብትጋግርልን።
ነገን አሰማምጣኝ።
ሞራል ሞራል። እናመሰግናለን። እህታችንን እንግዲህ አይታችኋታል ምን አይነት እንጀራ እንዳወጣች። አሁን ደግሞ የምንሄደው ወደ ቡና ማፍላት ፕሮግራም።
አማን አማን ጀባ በረካ ጀባ በረካ ወዲህ ትዳርሽ ይስመርልሽ።
እስኪ እንግዲህ አባወራው ቡናው እንዴት ነው የሚለውን ነገር እስኪ።
ኧረ እኔ ሚስት ለማትባል
ስለዚህ ወደ መድረክ እንጋብዘዋለን። አቶ መስፍን ወደ መድረክ ሙያቸውን ለማሳየት በጭብጨባ ተቀበሉ። ባይ
ሚጣ ትንሽ። ምታ ምታ ምታ። ሳተው ሳተው። ፊትሽን ከታች በኩል የሚል። እሱ ነው እሱ ነው።
ከወገቡ ላይ ያዝ፣ ወደታች ወረድ፣ ከዛ ወደ ላይ እንደዚህ በደንብ እንደዚህ። በቃ ቁም፣ ተገድፎ ቁም። እሺ በቃ በቃ። ከዛ አሁን ባለው
ጎላል ጎላል።
እያልሽ ቀጥ እያልሽ ቀጥ እያልሽ እናት።
የሚወርድ ነገር የለም።
አላመም እኮ መስላ
ልብስ ፈትላ ጥጥ ፈትላ የባህል ልብስ ኩታ ሙሉ ጋቢ ልታለብስ ነው።
በግድ።
አሁን መሰለ ጋቢ ልታለብስ ነው ባሏን። ባሏን ቡና ልታጠጣ ነው። ባልየውም ሊመርቃት ነው። ከዛ በኋላ ቡና ልታጠጣው ነው።
እሺ ጀበናውን እንደዛ አድርገሽ። አዎ አቦ
ታዲያ ዝም በሉ።
አንተ በጣም አዛጉ ነው።
ቁጭ በል። አጠጣም ግን
መልሱ ካላሉ ማለት ነው። ስለዚህ ሙሽሪትና ሙሽራው ወደ
ወደ መድረኩ አጨብጭቡላቸው አንድ ጊዜ።
አማን ጀባ በረካ ጀባ ያርግሽ ባለ አበባ
ይሁን።
ይሁን።
የወለዱሽ ጀነት ይግባ ይሁን።
ቅጭው ቅጭው።
ልነሳ ደግሞ።
ድሮስ የኔስ ሚስት አግብታ
እናመሰግናለን እናመሰግናለን።
ድሮም የኔ ሚስት አፍልታ ብሏል። እንግዲህ እናመሰግናለን። እሺ፣ እንዴት ነው ሙያ ባህል እንዴት አገኛችሁት? ባህላችንን እንዴት አገኛችሁት? ኧረ በሞራል አንጨብጭበል።
ወገን ሚዜዎች ጥያቄ አላቸው። ከወጋችን አንጻር እንግዲህ የሚያነሱትን እንሰማለን። ወደ ሚዜዎቹ ወደ ወንዶቹም ደግሞ እንሄዳለን።
የእኛ ጥያቄ ሙሽራችንን ትላንትና ሰጥተናል፣ በህጉ መሰረት ማለት ነው፣ በደንቡ መሰረት ሙሽራችንን አልተንከባከቧትም። ቢንከባከቧት ኖሮ ወደ አሁኑ ቡናዋን አፍታ ጨርሳ እንደወጣች ወደ አሁኑ ማስቀመጥ ነበረበት። እሱ ግን እዚህ ነበር የተገኘው። ስለዚህ ሙሽራችንን እኛ ወስደናል፣ እንዲቀጡ እንፈልጋለን።
ስለዚህ አላማችሁ ምንድን ነው?
እንዲቀጡ ነው የምንፈልገው እኛ። ዋስ ድርጅት።
መስቀለኛ ጥያቄ አለን እኛ።
ጥያቄያችሁ ምንድን ነው?
ስሙልን ጥያቄያችን ሲጀመር የመጀመሪያውን አቦሉን እንዳጠጣች ሆም ተብሎ በተቀናበረ ሁኔታ ነው።
ሚጣ ወደ ኋላ ውጭ ውጭ።
ይሄ እንደ ባህላችን ሶስተኛውን ጨርሶ የሚሆነው እቃ ተነስቶ ያጠጣችበትን ሳታነሳ
ሽማግሌ እንሰይማለን። ሽማግሌ እንሰይማለን የሚያስታርቅልን ከሙሽሪትም ወገን ያነሱት አግባብ ነው። ጥያቄያቸው ትክክል ነው፣ ተገቢ ነው። ሙሽራችንን አልተንከባከቧትም ነው ጥያቄያቸው፣ ተገቢ ነው። ከሙሽራ ወገን ያሉ ደግሞ ሚዜዎች እንደዚሁ ዋስ ጥሩልን ብለዋል። ዋስ ይጥሩልንና ባህላችንን አልጠበቁም፣ እስከ ሶስተኛ ሙሽራውን አላጠጣችም፣ እንደውም ዋስ ይጥሩልን ብለዋል ማለት ነው። ስለዚህ ሽማግሌ እንሰይማለን።
ወሎ በባህላችን ቡና እስከ ሶስት ነው ያው ተነግሯል። ያንን እንትን ሳይል አሁን ማለባበስ አይቻልም። አሁን ያው እና እንትን ብለን እንሂድ ካለው ችግር የለም፣ እኛ የተወሰደብን ይመለስልን፣ ችግር የለም፣ ከነሱ አንወጣም። ስለዚህ መጀመሪያ እሷ ትምጣልን፣ ከዛ በኋላ ችግር የለውም።
ዘመድ ያየብን
በቀነ ቀጠሮ ችግር የለብንም። እኛም ከሆነ እንቀጣለን።
ቅጣቱ ይወሰናል።
በሚወስነው ቀን ተገናኝተን ውሳኔ እንሰጣለን፣ ይሰጡናል ማለት ነው። ይሄ ነው።
ስለዚህ ሙሽራይቱ ትምጣ።
ሙሽራችንን አስረክቡ፣ ሙሽራቸውን አስረክቡ።